Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ትንሽ ብርሃን ስላለ አንዳንድ ድምጽ፣ የመዶሻ ድምጽ፣ የመቀጥቀጥ የምናምን ድምጽ ሊሰማ ይችላልና ያው እንግዲህ ተሐመሉ የተቻሉት ነው። ያው የስቱዲዮ ስራውን ስለጀመር ነው እና የመቀጥቀጥ ምናምን ነገር ይሰማል፣ እንዳትቀየም። በተረፈ ሁላችሁም ሰላም ናችሁ? ዛሬ ሁለት ነገሮችን ወይም ጊዜ ካለን ተጨማሪ አንድ ሌላ ነገርም ለማየት እንሞክራለን፣ ባጭሩ ማለት ነው። የመጀመሪያው እንግዲህ እኔ አንድ ነገር ላይ ትኩረት ካደረግኩኝ መዛባት አልወድም። ነገሩን ማድማት ትክክልና ተገቢ ነው ብዬ ነው የማስበው። ምክንያቱም አንድ ነገር ከታሰበ ያ ነገር ጥግ ድረስ መሄድ አለበት። ሁለተኛ ደግሞ በመሬት ላይ በሚወርድ ስራ በጣም አምናለሁ። ስራዎች መሬት ላይ መውረድ አለባቸውና መሬት ላይ እስከሚወርዱ ድረስ ያንን ሀሳብ አልተውም፣ አላቋርጠውም ማለት ነው። ምንድነው ይሄ? በየመስጂዱ ያሉ የመስጂድ ኮሚቴዎች ጉዳይ ሁሌም አንገብጋቢ ነው። ምክንያቱም ወደ ኋላ እንመጣበታለን፣ አስፈላጊ ስለሆነ ነው። ሌላው በኢማሞች ስብሰባ ላይ የመጅሊሱ ፕሬዝዳንት ሀጂ የተናገሩት ነገር አለ። እሱንም ለማየት እንሞክራለን ማለት ነው። እኔ የተሰማኝን ስሜት ነው ማንጸባርቀው። ሌላው የጎንደር አንዳንድ ጽሁፎች ላይ ያለው እኔ የዘገየሁበትን ምክንያት መግለጽ ባልፈልግም፣ ግን በጎንደር ጉዳይ ላይ የጎንደር ሙስሊሞች ጉዳት ከደረሰባቸው በኋላ ፍትህ አለማግኘታቸው ወሳኝ ነው። እኛ ጎንደር አካባቢ ያሉ ሙስሊሞች ጠንካራ ናቸው አይደሉም አይደለም። ነገር ግን እዛ ጋር የተሞከረው ሙከራ ምንም ሆኑ ምንም ደካማ መሆኑ ጠንካራ ሙስሊሞች ወንድሞቻችን እስከሆነ ድረስ የተደረገ የነሱ የግለሰቦቹ ሳይሆን target የተደረገው ዲናቸው ስለሚመለከተን ያው መከራከር ግዴታችን ነው ማለት ነው። ምክንያቱም ሙስሊም ባይሆኑ ኖሮ እነዛ ሰዎች ያ ጥቃት አይደርስባቸውም የሚል አመለካከት ስላለኝ ነው። አሁን ወደ ዋናው ጉዳይ ስገባ ከመስጂድ ኮሚቴዎች ስነሳ የመስጂድ ኮሚቴዎችን በአጠቃላይ በየመስጂዱ ያሉ ኮሚቴዎችን፣ በየክልሉ ያሉ የመስጂድ ኮሚቴዎችን እንዲሁም አዲስ አበባ ላይ ያሉ የመስጂድ ኮሚቴዎችን ገምግሞ በምትካቸው እነዛን መስፈርቶች ያሟሉ የዲን እውቀት ያለው ልክ በእነ ሀጂ ሳኒ ሀቢብ አላህ ይርሐማቸው አላህ ይዘንላቸው በእነሱ ጊዜ እንደነበረው መስፈርት የዲን እውቀት ያለው፣ የራሱ ገንዘብ ያለው፣ ድሃ ያልሆነ እንደዚሁም ደግሞ የአካዳሚ እውቀትም ያለው ነው ሊሆን የሚገባው መስጂድ ኮሚቴ ላይ ብለው መስፈርት እንዳስቀምጡት ያ መስፈርት በድጋሚ ሊፈጸም ይገባል። ምክንያቱም ምንድነው እነ ሀጂ ሳኒ ሀቢብ የተቋምን ጉዳይ በደንብ ተረድተውታል። ተቋም የሚባለው ነገር በጣም አስፈላጊ አንገብጋቢ መሆኑን ስለሚያውቁ ነው ብዙ መስዋዕትነት የከፈሉበት፣ ብዙ የታገሉበትና ተቋም፣ ጠንካራ ተቋም፣ ለሙስሊሙ ተጠሪ የሆነ ተቋም እንዲኖር፣ ቀጣይና ለትውልድ የሚተላለፍ ተቋም እንዲኖር ስለሚፈልጉ ነው። አመሰራረቱ ላይ እንደዚህ አይነት መስፈርት ሁሉ በየመስጂዱ የሚኖሩ የመስጂድ ኮሚቴዎች እንዲህ አይነት መስፈርትን እንዲያሟሉ የጠየቁት እንጂ ከየአካባቢያቸው ስራ የሌለው እና መስጂድ ውስጥ ኮሚቴ ትሆናለህ ማለት አላቃታቸውም በዛን ወቅትም ማለት ነው።
ስለዚህ ብዙ ምሁር ነኝ የሚል ወደፊት የማይወጣበት፣ ምሁራኖቻችንና ገንዘብ ያላቸውን ሰዎች መለየት የማይቻልበት ጊዜ ነበር የዛን ጊዜው። ምክንያቱም ገንዘብ ያለው ሰው ገንዘብ እንዳለው እንዲታወቅበት አይፈልግም፣ ፊውዳል ይባላል። ምሁር የሆነ ሰው ደግሞ ብዙ ብዙ በደርግ ሰዓት ብዙ ምሁር ነኝ የሚል ወይም ደግሞ ምሁርነቱ የሚታወቅበት መንገድና መስፈርቱ መንገድ አልነበረም፣ ጠባብ ነው። በዛን ጊዜ እንኳን ምሁራኖችን ነው የፈለጉት፣ ሀብት ያላቸውን። የዲን እውቀት ደግሞ በአብዛኛው የዲን እውቀት ያለውን ሰው በቅርብ በቅርብ ካልሆነ በስተቀር ብዙ ሰው አያውቀውምና ያንን ነገር እንዲያሟሉ በዛን ሰዓት መጠየቃቸው በጣም የሚያስመሰግናቸውና የሚያስደንቃቸው ለተቋሙ ያላቸውን ጽኑ ጽኑ የለውጥ ወይም ደግሞ የሙስሊሞች ንብረትነት ጽኑ ፍላጎት የሚያሳይ ነው። ዛሬ መመልመል ይቻላል በቀላሉ። ምሁራኑ ማነው ምሁር ማነው ምሁር ያልሆነው በቀላሉ መለየት ይቻላል። ምክንያቱም ዛሬ ሁሉም ማንነቱን እያሳወቀ ስለሆነ ነው። እንደዚሁም ደግሞ በኢልም ደረጃ ማነው ጃሂል ማነው በተወሰነ ደረጃ ኢልም ያለው በቀላሉ አሁን ማወቅ ይቻላል። ምክንያቱም ብዙ መገናኘት ስላለ ብዙ ሰዎች እርስ በርሳቸው በደንብ የሚተዋወቁ ስለሆነ፣ እንደዚሁም ደግሞ የራሱ የሆነ ንብረት ያለው ሰው ብዙ መገለጫዎች አሉትና በቀላሉ ማወቅ ይቻላል። የዛን ጊዜ በጣም ከባድ ነበር። በዛን ጊዜ የተቀመጠው መስፈርት አሁን በቀላሉ መስፈርቱን በቀላሉ ማሟላት በዙሪያችን የሚችል በዙሪያችን እያለ ነገር ግን መስፈርቱን የማያሟሉ፣ ካለማሟላታቸውም በላይ በባህሪያቸው በጣም ችግር ያለባቸው፣ ለኢትዮጵያ ሙስሊሞች አይደለም ለአካባቢያቸው እንኳን የማይበጁ፣ ጥቅማቸውን ብቻ target ያደረጉ፣ የሃይማኖት ተቋምና ሃይማኖት ምን እንደሆነ ገና ያልተገነዘቡ ሰዎችን በተቋም ላይ ያውም በኃላፊነት ማስቀመጥ በጣም በጣም ትክክልና ተገቢ ያልሆነ ነው። እንደነዚህ አይነት ሰዎች ተቋሙን ለጉዳት ይዳርጉታል። መስጂድ አንድ ተቋም ነው ለኢትዮጵያ ሙስሊሞች በየመንደራቸው ያ መንደሩ አካባቢ ያሉ ሰዎች መሰባሰቢያቸውን ለበጎ ካሰባሰብናቸው፣ ለበጎ ከጠራናቸው፣ ከሰላት ውጪ ወንድማማችነት እንዲፈጠር የሚያደርጉበት መንገድ ከፈጠርንላቸው በቀላሉ የአካባቢው ህብረተሰብ ይግባባል፣ ይተዋወቃል፣ በአንድነት እጅ ለእጅ መያያዝን በቀላሉ ይችላል። እንዲሁ ግን ገንዘብን target ያደረጉ፣ ማንነታቸው እንዲታወቅ የማይፈልጉ፣ ስለ እስልምና ምንም የማይጨንቃቸው፣ ስለ ሙስሊሞች ደግሞ ምንም የማይበርዳቸው የማይሞቃቸውን ሰዎች ልክ እንደ ስራ ፈላጊ ዝም ብሎ አምጥቶ ለገንዘብ ብቻ ልቡ የተንጠለጠለን ሰው፣ በዛ ጉዳይ ላይ ምንም እውቀቱ የሌለው፣ የአካዳሚ እውቀት የሌለው፣ አስተዳደር ቢባል ማስተዳደር manage ማድረግ የማይችል፣ ስለ እስልምና ከሆነ የእስልምና እውቀት የሌለው፣ በዛ ላይ ደግሞ መስጂዱንም ለመደጎም ከሆነ ምንም ነገር መደጎም የማይችል፣ እንዲሁም መስጂዱ ላይ ያሉ ንብረቶች ላይ ገንዘቦች ላይ የሚያፈጥ ማምጣት በጣም አደገኛ ነው። ምክንያቱም በቀላሉ ይሄ ሰውዬ በገንዘብ ሊሸጥ ይችላል፣ አደጋ ሊፈጥር ይችላል፣ ከሌሎች የሚታዘዘውን ትዕዛዝ ተግባራዊ ሊያደርግ ይችላል። ስለዚህ በተለያዩ አካባቢዎች ያሉ የመስጂድ ኮሚቴዎች ፈጽሞ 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 90%፣ እንደው 1% እንኳን ይኖራል ብዬ አላስብም። 90%፣ 99%ቱ ሙሉ ለሙሉ ችግር ያለበት፣ ያንን ቦታ የማይወክል ስለሆነ በደንብ አድርጎ መፈተሽ አለበት። ይህ ይሉንታ የሚያስይዝ አይደለም። ይህ በሙስሊሞች ላይ ችግር የሚፈጥር አይደለም። በሙስሊሞች አንድነት ላይ፣ በሙስሊሞች ስምምነት ላይ፣ በሙስሊሞች ወንድማማችነት ላይ ችግር የሚፈጥር አይደለም። ይልቁንም በሙስሊሞች ወንድማማችነት ላይ ችግር የሚፈጥሩ ሰዎችን ማንሳት እና ማጽዳት ማለት ነው። ስለዚህ ማንም ሰው ይስማማል። በዚህ የማይስማማ የለም። እኔ በአብዛኛው በኦሮሚያ ክልል አካባቢ በደንብ አድርጌ ተመልክቻለሁ። የመስጂድ ኢማሞች ተቀይረዋል። ጠንካራ ጠንካራ በአህባሽ አስተሳሰብ የመጡ ሰዎች ተቀይረዋል። ምናልባት በፌዴራል ደረጃ በአዲስ አበባ ደረጃ ይህንን ማድረግ ጊዜ ያስፈልገዋል ብለው አስበው ሊሆን ይችላል አመራር ላይ ያሉ። ኦሮሚያን ግን አጽድተውታል ያለምንም ጥያቄ። ልክ ለውጥ ሲመጣ ነው ያ መጅሊስ፣ የመጀመሪያው መጅሊስ እና አላሚን ምናምን ይዘውት የነበረው ከነ አህመድ ዲንጨሎ የተወራረሱት ሲፈርስ ወዲያውኑ እዛ ጋር ያለውን በአጠቃላይ ኦሮሚያ ውስጥ ያለውን ሙሉ ለሙሉ ነው ያስተካከሉት። እና ስለዚህ አዲስ አበባ ላይ እና ሌሎች አካባቢዎች ላይ ያለው ማስተካከል እንደዚሁ በጣም ቀላል ነው። በኢማሞቹ ስብሰባ ላይ እንደዚሁ የጠቅላይ ምክር ቤቱ ፕሬዝዳንታችን የተለያዩ ነገሮችን አንስተዋል። ብዙ ጊዜ እኔ ለመንቀፍ ሳይሆን በኃላፊነት ደረጃ ያሉ ሰዎች ማንኛውንም ንግግር በሚያደርጉበት ሰዓት የማህበረሰባቸውን ንቃተ ህሊና በደንብ አድርገው ማወቅ አለባቸው።
ማንኛውንም ንግግር ሲያደርጉ የሚናገሩለት ህዝብ ወይም እዚህ ጋር እንኳን ንግግር ቢያደርጉ፣ አካባቢው ላይ ለተሰበሰቡ ሰዎች ንግግር ቢያደርጉ፣ ያ ንግግራቸው ከዛ ከስብሰባ አዳራሽ ወጥቶ እያንዳንዱ ማህበረሰብ ጋር እንደሚደርስ ማወቅ አለባቸው። እያንዳንዱ ማህበረሰብ ምን አይነት ንቃተ ህሊና ነው ያለው እኛ በምናነሳቸው ኢሹዎች፣ ጉዳዮች ላይ ብሎ ደግሞ በደንብ አድርጎ መገንዘብ ያስፈልጋል። የመንግስት ባለስልጣናቶች ንግግር በሚናገሩበት ሰዓት፣ በሚቀመጡበት ሰዓት፣ በሚቆሙ እያንዳንዱ እንቅስቃሴያቸው ምን ሊያስከትል ይችላል ብለው በጥንቃቄ መሄድ እንዳለባቸው ይነገራል። መሄድም አለባቸው። ምክንያቱም ግለሰብ አይደሉም። የህዝብ ኃላፊነት የተሸከሙ ሰዎች እንዴት ነው የሚናገሩት? ምን አይነት አመለካከት ከንግግራቸው ነው አመለካከታቸው የሚለካውና ሊጠነቀቁ ይገባል። ልክ ከዚህ በላይ ደግሞ የሙስሊሞችን ተቋም የሚመሩ ሰዎች፣ በሙስሊሞች ጉዳይ ላይ ከፊት የቀደሙ ሰዎች የሚናገሯቸው ንግግሮች ላይ በጣም ጥንቃቄ ሊወስዱ ይገባል። ምክንያቱም በኋላ ማስተካከል ስለሚቸግር ማለት ነው። ከነዚህ ውስጥ መካከል አንዱ በኢትዮጵያ ሙስሊሞች መካከል ልዩነት የፈጠረው ጫት ነው ተብሎ ይታሰባል። በኢትዮጵያ ሙስሊሞች መካከል ጫት ልዩነት ሊፈጥር አይችልም። በመጀመሪያ ደረጃ በትልቅ የሙስሊሞች ጉዳይ ላይ ጫት እንደ አንድ አጀንዳና issue መነሳት የለበትም። ምክንያቱም የማይረባ ቆሻሻ ከእስልምናም ከሃይማኖትም ከምንም ነገር ጋር የማይገናኝ ነገር ነው። አይገናኝም። በእነዚህ ትልልቅ ሰዎች በሙስሊሞች መተዳደሪያ ደንብ ላይ የወደፊት እቅድ ላይ ይሄ ጉዳይ ሊገባ አይገባም። ነገር ግን ጫት በሙስሊሞች ላይ ልዩነት ፈጥሯል ከተባለ ሙስሊሞች እስልምናን አላወቁም ማለት ነው። በጫት ምክንያት ልዩነት የሚፈጥሩ ከሆነ፣ ምክንያቱም በሃይማኖታቸው ውስጥ በሌለ ጉዳይ ላይ፣ ከሃይማኖቱ ጋር ባልተያያዘ ቆሻሻ ጉዳይ ላይ ልዩነት እየፈጠሩ ነው ብሎ ማስቀመጥ ነው። ይሄ ከባድ። ስለዚህ ጫት መቃም የሚፈልግ ይቃም፣ አትንካው፣ አትከልክለው። በአንተ ገንዘብ አይደለም የቃመው። ከፈለክም አንተ አብረው ቃም፣ ካልቃምክ ደግሞ ተወው። ይሄ ንግግር ምናልባት ምንድነው የታሰበው? የኢትዮጵያ ሙስሊሞች በእንደዚህ አይነት ጉዳይ፣ በማይረባ ጉዳይ ላይ አትነታረኩ። ጫት ትቅማለህ አትቅምም አትጓተቱ። እኔ አልቅምም አንተ ቅማል። ጫት የሚቅመውን ከእስልምና አታስወጡት፣ ወይም የሙስሊም ወንድሜ አይደለም። የማይቅመው ደግሞ ራሱን ጥራት ያለው አድርጎ አይውሰድ። እንደዚህ አይነት ነገር አትጓተቱ፣ ለሌላ ችግር ይዳርጋል ነው። ግልጽ ነው ንግግሩ። ነገር ግን ማህበረሰባችን ይህንን ይገነዘባል ወይ? ጫትን የዲን አንድ አካል አድርጎ የያዘው ሰው ይህንን መረዳት ይችላል ወይ? ጫትን የዱዓ መሳሪያ ነው ብሎ በጫት ምክንያት ዳዕዋ መስማት የተወ፣ ጫት ስለተነካበት ብቻ ከዳዕዋ የራቀ፣ እስልምና ያልገባው ይህንን አነጋገር ይገነዘባል ወይ? ተመርቆ የተሰጠው ይመስለዋል? ትክክል ነው። ጫት የሚቅሙ ሰዎችን መንካት አለም ምንም ችግር የለውም። ጫት ቢቅም ባይቅም ምንም ችግር የለውም። ምንም ማለት አይደለም። በእስልምናው ላይ ምንም የሚፈጥረው ነገር የለም ማለት መስሎት ሊቀበለው ይችላል። ጥንቃቄ ይፈልጋል። ጥንቃቄ ይፈልጋል። ዘዴ ሊሆን ይችላል፣ system ሊሆን ይችላል፣ ግን ጥንቃቄ ይፈልጋል። ማህበረሰባችንን ማንበብ ይፈልጋል። ጫት የማህበረሰባችን ትልቅ ጠንቅ ነው። ጠንቅ የሆነበት ምክንያት ሌላ ምንም ምክንያት አይደለም። ጃሂል የሆኑ ሰዎች ከእስልምና ጋር ስለሚያያይዙት ነው። የፕሬዝዳንታችን ብቻ ሳይሆን እኔ በግሌ በተደጋጋሚ ተናግሬያለሁ። ጫትን ሰውየው መቃም ይችላል። በአይኑ ተክዚና መወጠር ይችላል። ቡና ቤቱ አስፈልቶ ድቤውን መደብደብ ይችላል። እንዳሻው መሆን ይችላል። ነገር ግን ይህ ጉዳይ አንተም ተቀበለኝ አንተም ተቀበለኝ አይደለም። እኔ ተቀበለኝ ቢል የት እቀበለዋለሁ? አልቀበለውም። ያንን ተቀበል ቢል የት ይቀበለዋል? የራሱን ቢጤ ሊቀበል ይችላል። ነገር ግን ይህ የእስልምና የዲኑ አንድ አካል ተደርጎ መወሰድ የለበትም። የእስልምና አንድ አካል ነውና ብለህ ተቀበለኝ ማለት የለብህም ነው። በግልጽ ነው መቀመጥ ያለበት። እንዲህ አይነት ነገር መውሊድ አንድ ሰው ሊያወጣ ይችላል። ነገር ግን መውሊድ አንድ ሰው ላያወጣ ይችላል። መውሊድ የሚያወጣው ያውጣ፣ ከፈለክ አውጣ፣ ካልፈለክ አታውጣ። ካላወጣህ አትበለው፣ በግድ አውጣ አትበለው፣ የሚያወጣውንም አትንካው ነው። ይህም ግልጽ አባባል ነው። ግልጽ አባባል ነው። ችግር የለውም ነው የሚመስለው። ነገር ግን መውሊድ ማውጣት ይችላል። መውሊድ በየቀኑ ማድረግ ይችላል፣ ግቢው ላይ ድንኳን እየጣለ። ነገር ግን የእስልምና አንድ አካል ነው ብሎ በሙስሊሞች ዘንድ ተከብሮ እንደዚሁም ደግሞ በመጅሊስ ዘንድ፣ በተቋም ዘንድ፣ በመስጂድ ዘንድ ይህ መውሊድ የሚባለው ነገር ልክ እንደ ደንብና ሕግ ይቀመጥ የሚሉትን ነገር ነው። ይህ ትክክል ስላልሆነ ያለምንም ሀፍረትና ፍርሃት ይህ በተቋም ደረጃ አይከበርም። በተቋም ደረጃ አንቀበለውም።
ቢድዓ ነው አይደለም፣ ሁሉም ይስማማል። ነገር ግን የወደደው ሐሰና ያስገኝልኛል ያለ በየቤቱ በፈለገው ቦታ ማውጣት ይችላል። አንተ አታወጣም አንተ ታወጣለህ ብሎ ግርግር ውስጥ መግባት፣ ልዩነት መፍጠር ወይም ደግሞ እዚህ ችግር ውስጥ መግባት ብዙም አያስፈልግም። ነገር ግን መስጂድ ውስጥ ተቋም ውስጥ ይህ የእስልምና አንድ አካል ነውና ተቀበሉኝ ብሎ ማለት ግን አይቻልም። ይሄ መደንገግ አለ። ምክንያቱም እነዚህ የወንድማማችነት ፍላጎት ወይም ልዩነት እንዳይፈጠር ተብሎ ትክክለኛ ለዲን የሚደረግ ጥሪ ማስተጓጎል ደረጃ ላይ የሚደረስ ከሆነ በጣም አደገኛ ነው። የማይተው የማይታለፍ ኃላፊነትን የሚያስተጓጉል ከሆነ አደገኛ ነው። አንደኛ የኢትዮጵያ ሙስሊሞች ብቻ አይደለም፣ የትኛውም ሀገር ብንል ልዩነቱ የማይቀር ነው። ብታቅፈው በጋቢ ብትሸፍነው ይሄ ልዩነት ይፈጥራል፣ ይሄ ልዩነት ብትንቀጠቀጥለት ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። አላህም መስክሯል። በቃ ምንም ነገር ማድረግ አይቻልም። ተናግረዋል እኮ ልዩነት እሳቸው የጠሩት ቁጥር ድረስ ይሄን ያክል ቁጥር ድረስ ሙስሊሞች ልዩነት ይፈጥራሉ ብለዋል አይደል? በቃ ያ አይቀርም፣ ልዩነት አይቀርም። ነገር ግን እያፈነገጠ ለብቻው ይሂድ እንጂ በየትኛውም ሀገር በተለይ እኛ ሀገር እኛ የሀገራችን ይመለከተናል። በተቋም ደረጃ የሰሃቦችና የረሱል ሰለላሁ ዐለይሂ ወሰለም መንገድ መተግበር አለበት። ይሄንን ነገር ትቶ ተጨማሪ ነገር የሚያደርገውን አትመታውም፣ አታስገድደውም፣ ማስገደድ አይቻልም። ነገር ግን የእስልምና አካል ነው ብሎ በተቋም ደረጃ እንዲተገበርለት ወይም ካልተተገበረልኝ ብሎ ማኩረፍ እንዳይችል ግን ቅስሙን መስበር ያስፈልጋል። ሼህ ዑመር በቀጥታ እኮ ተናግረዋል። በአንድ ወቅት ላይ ስብሰባቸው ላይ ሰለፊያ ያልሆነ ሙስሊም አይደለም ብለዋል። ምክንያቱም እኔ ሰለፊያ አይደለሁም። አሁን እኛ ሀገር ኢትዮጵያ ውስጥ እኔ ዝም ብዬ ስመለከተው ሰለፊያ የሚለው ወይም የረሱል ሰለላሁ ዐለይሂ ወሰለም እና የሰሃቦቻቸው መንገድ በትክክል የሚከተል አለ ማለት ይከብዳል። ለመከተል የሚያስብ አለ ብንል ይሻላል። ለመከተል የሚመኝ የሚያስብ ቢሳካልኝ ያለ ወደዛ መንገድ ለመሄድ የሚፍጨረጨር አለ ብለን ማለት እንችላለን እንጂ በትክክል እዛ ላይ አለ ብለን የምንለው ሰው ማግኘት ይከብዳል። በተቋምም ደረጃ እንደዛ ነው። ምክንያቱም ማንም መጥቶ እኔ የሰለፎችን መንገድ አልፈልግም ሌላ ቅያስ ነው የምፈልገው ቢል አፈንግጧል፣ ግልጽ ነው። ምክንያቱም የረሱል ሰለላሁ ዐለይሂ ወሰለም እና የባልደረቦቻቸው መንገድ አያስጌደኝም ሌላ ነው የምፈልገው ነው ያለው። በቃ ይሄ እኮ ቀላል ነው። ስለዚህ ይሄ ሰውዬ በእስልምና ውስጥ ነው ያለው ወይስ ሌላ መደብ እየፈጠረ ነው? ግልጽ ነው ያስቀመጠው። ያንን ካልተከተለ ያ ግዴታ ነው። ሌላ ሞዴል የለንም። ሌላ ከፓኪስታን ሊያመጣ አይችልም። ከህንድ ሊያመጣ አይችልም። ከማሌዥያ ሊያመጣ አይችልም። ከአልጄሪያ ከቱኒዚያ ሊያመጣ አይችልም። ከየትም ሊያመጣ አይችልም። ሞዴል መነሻችን ሞዴላችን ረሱል ሰለላሁ ዐለይሂ ወሰለም ናቸው። ተከታዮቻቸው ደግሞ አላዛቡም። ሰሚዕና ዋጣ ነው። ይሰማሉ፣ ይተገብራሉ። የታዘዙትን ነው የሚተገብሩት። ያውም በእያንዳንዷ ጉዳይ ላይ እየጠየቁ እየጠየቁ ነው የሚተገብሩት። ይህ አንድ ሊያደርገን ይችላል። ከዛ ውጪ አንድ ልንሆን አንችልም። አንተም መውሊድ ማክበር ትችላለህ፣ አንተም መውሊድ ማክበር አትችልም ብንለው ይሄ አንድነትን አያመጣም። እንዳንደባደብ ብቻ ነው የሚያደርገው። ስለዚህ አሁን እየተፈለገ ያለው መደባደብ የለብንም፣ ልዩነታችን ይዘን መሄድ አለብን ነው። እንደዚህ ይሄ ጥሩ ነው። ነገር ግን ልዩነታችንን ይዘን መሄድ አለብን። ልዩነት ይፈጠራል፣ አፈንጋጭ ይኖራል፣ የራሱን ስሜት የሚከተል ይኖራል። በጣም የሚበዛው እንደዛ አይነቱ ነው። ነገር ግን መስጂዶች ለትምህርት ክፍት መሆን አለባቸው። እኔ የተሻለ ብዬ የማስበው ስለ መውሊድ ምርጥነት የሚያወራ ሰው ማንም ሰው መድረክ እንዳይከለክለው መደረግ አለበት፣ ማውራት ይገባዋል። ነገር ግን መውሊድ ደግሞ ስራዎቻችንን መውሊድ ቢድዓ መሆኑን ቢድዓ የሰዓት መሆኑን እንደዚሁም ደግሞ ትክክል ያልሆኑ ነገር ሽርክንም ሌሎችንም ነገሮች በደንብ አድርጎ ይሄ የተጠቀሰው ጫትን ሳይቀር ለሙስሊሞች እንደማይጠቅም የሙስሊሞች መሳሪያ አለመሆኑን ደግሞ ዳዕዋ በግልጽ የሚያደርግ እሱም መድረኩ በነፃነት ሊለቀቅለት ይገባል። ህዝቡ የመረጠውን ያዝ። አሁን እኛ ሀገር እንደ አማራጭ ልንጠቀመው የምንችለው ይህንን ነው። ምክንያቱም ማንንም ማፈን መጫን አይቻልም። ነገር ግን በስራ ይህንን ነገር ማድረግ አለብን። የአህለል ሱና ወይም ደግሞ የረሱል ሰለላሁ ዐለይሂ ወሰለምን መንገድ ለመከተል ጥረት እያደረጉ ያሉ ወንድሞች ወሃብያ ተብለው ዳዕዋ ማድረግ እንዳይችሉ በሩ ተዘግቶባቸዋል። ምክንያቱም ሀቅ እንዳይታወቅ ይሄ ባጢል የሆነው ይሄ ትክክል እንዳልሆነ በግልጽ የተቀመጠው፣ እንደውም ከዋሃብያ ጋር መስገድ አይቻልም እያለ ሲል የነበረው እነዚህ ሐቆች ወደ የሚቋቋማቸው ስላልሆኑ እንደሚያሰምጡት ስለሚያውቅ ነው መድረክ እንዳይሰጥ የሚያደርገው። ስለዚህ መድረኩን አሁን ዛሬ ለሱ መድረኩን አንከለክልም፣ ዞር በል አንለውም። ጫት ግን አይቀምም መስጂድ ውስጥ። ሁለተኛ ደግሞ መስጂድ ውስጥም ድቤ እንዲደበድብ አይፈቀድም። ነገር ግን የትኛውም ጃልሜዳ የሚሆን ድቤ ለመደብደብ ወይም ደግሞ መውሊዱን ለማውጣት ማስተማር ይችላል። መውሊድ በጣም ሐሰናት አለው ብሎ ነገር ግን ከጎኑ ምንም ጥቅም እንደሌለው ሲያስተምር እንደ በፊቱ እነዛ የመስጂድ ካዳሚዎች የሚደበደቡት የሚገፈትሩበት ይሄ ልዩነት ይፈጥራል ምናምን የሚል አተካራ የሚፈጥሩበት የለም። እንትን መወገድ አለበት። የመስጊድ ኮሚቴዎች መጥራት አለባቸው። ካዳሚዎች ራሱ ሳይቀር እንትና ብዙ ጊዜ ነው የቆየው ስራ የለውም አያስፈልግም። እኛ ስለሱ ስራ አያገባንም። መስጂድ ውስጥ ትክክለኛ መስጂድን የሚካድም ነው የሚያስፈልገው። ልክ እንደ ራሱ ቤት ሀብታም ሲመጣ ሀብታም አንገት ላይ የሚጠመጠም ካዳሚ አይደለም የሚያስፈልገው፣ ትክክለኛ ካዳሚ ነው የሚያስፈልገው። እንደ አንዋር መስጊድና እንደ ኑር መስጊድ ያሉ ካዳሚዎች አይተናቸዋል። ከዛ ተነስተው ነው እኮ አስተዳደር ድረስ ከዛ ተነስተው ብዙ ነገር ነው የሚሰሩት። እነዚህ ካድሬ ሆነው ለምደዋል። ወሬዎችን ለቀበል ለመንግስት እነዚህ በቃ እነዚህ አይጠቅሙም። በፍጹም ክደዋል። ሙስሊሙን መጀመሪያ ክደው አይተናቸዋል። ግን አሁን ምንድነው መሆን ያለበት? ኢትዮጵያ ሙስሊሞች በምንድነው መለወጥ የሚገባን? ሰዎች ብዙ ነገር ይላሉ። እየተነሳ አንዱ እንደ አዋቂ ራሱ ይገልጻል። ነገር ግን አሁን በአንድ ወቅት ላይ ኢትዮጵያ ውስጥ በተለይ አዲስ አበባ ውስጥ ትልቅ ትልቅ ለውጥ የመጣው አሁንም ደግመዋለሁ፣ ጀዛውን አላህ ይክፈለው። መሐሙዴና ኡስታዝ መሐሙዴና ጓደኞቹ አንዋር መስጂድ በረንዳ ላይ ሲያደርጓቸው የነበሩት ዳዕዋዎች ብዙ ቤት ብዙ ቤት ከሽርክ ነፃ አውጥቷል። ብዙ ቤቶችን ከቢድዓ ነፃ አውጥቷል። የዛን ጊዜ የተጣለ መሰረት ነው። እኔ በደንብ ሁሌ ደጋግሜ የምናገረው የተውሂድ ጭላንጭል የገባው ከዛ በፊት እኮ ሮብ ነው ወደ ስራ እንዳትሄድ ጅላሌ ይቀየማሉ የሚል ያለበት ከዲር ናቸው። ዛሬ እንደ ሰካራም ሆነው ይመጣሉ። የገበያ ናቸው። ድሪቶ ለብሰው ለማኝ መስለው ይመጣሉ። ተጠንቀቅ ምናምን ተብሎ አንድ የሆነ ድሪቶ የለበሰ ወይም የሰከረ ሰው ሲመጣ ከዲር ናቸው ብሎ ፍራንክ የሚሰጥበት ገቡ የሚባልበትን ሰዓት የነ ማህሙድ ዘመን ነው የደረመሰው። ያ ቀላል አይደለም። ብዙ ሰዎች እናቶቻቸውን አትርፈዋል ከሳት ከሽርክ በመጨረሻው ሰዓት ያችን ዳዕዋ በማድረጋቸው የማያዋጣ መሆኑን በመናገር ያንን ላለማስቀረት ያ እንዳይቀር በርካቶች እየመጣ ጎረምሳው ሄዶ የእናቱን ጀበና እየሰበረ የእናቱን ጀበና እየገለበጠ ላይዋ ላይ ሂድና ጀበና ስበር ሽርክ ነው እያላቸው ስንት ታምር ነው ያየነው። እያንዳንዱ እናት እያለቀሰ ነው በየቤቱ እስከ ማለት ነው የደረሱት። ጀበና እኮ እንኳን አንተን ሊያድን ራሱን ቂጡን ከሳት አያድንም። እኛ ሀገር ዝም ብሎ እዚህ ማን እንደሆነ እንኳን የሚሰራው አታውቅም። እና ቡና መጠጣት ትችላለህ፣ በጨው ብትፈልግ፣ በቅቤ ብትፈልግ፣ በስኳር ብትፈልግ ልበጧ እስከሚል። ነገር ግን ይህ የዲን አንድ አካል አይደለም። ቡና አፍልታ አይደለም ዱዓ የምታደርገው። አላህ ሱብሓነሁ ወተዓላ ዱዓ እንዴት እንደምታደርግ ወደ አላህ እንዴት እንደምታቃረብ ምንም ነገር የደበቀን ነገር የለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ አላህ እንዴት እንደሚቃረቡ፣ እንዴት ዱዓ እንደሚያደርጉ፣ እንዴት አድርገው እንደሚያመሰግኑ፣ እንዴት ሀጃቸውን እንዲሞላ እንደሚጠይቁ በደንብ አስተምረውን። ለምንድን ነው ያጎደሉብን? ምን መስለው ትራስ ተደግፈን ጫት ነበር እንዴት ስቅሙ ያየናቸው? ለምንድን ነው ያጎደሉብን የዘነጉ ምንም ነገር ያላሳዩን ሞዴል ያልሆኑን ለምንድን ነው የምናስመስለው? ለምንድን ነው ምንም ሳያስቀሩብን እያንዳንዷን ከትንሽ እስከ ትልቅ ሰርተው አሳይተውን በንግግር አይደለም ሰርተው አሳይተውን ሰርተው ስራውን ጥለውልን ሄደው ለምንድን ነው የምንደናበር? ጥመታችን ነው፣ መሀይምነት ነው የሚያደናብር። መሀይምነት ለሚያደናብረው ያን ያህል መጨነቅ አያስፈልግም። ሐቁን መንገር አለብህ። ሐቁን ስትነግረው ልቡ ቀጥ ብሎ ይሙት ከፈለገ ሐቅ መነገር አለበት። እስልምና ሐቅ ነው። ሐቅ ከባድ ነው። ሐቅ ቶሎ አይዋጥም። ስለዚህ ሐቅ ደግሞ ደፋር ይፈልጋል። እገሌ ይቀየማል፣ እገሌ ያኮርፋል፣ ይሽኮረመማል የሚባል ነገር ሐቅ ደፋር ይፈልጋል። ንጉስ ይሁን መሪ ይሁን ባለሀብትም ፊቱ ሄደ ፍርጥ ነው የምታደርግለት። ሐቅ ሐቅ ነው። ይበጥና ይፈንዳ ወላ ይግደል የፈለገው ነው ያደርገው። ይሄ ነው ምክንያቱም ይሄ እስልምና። ስለዚህ በዛን ጊዜ እስከ የሚገፈተሩት ውሃ የሚረጩት ውዱ ቦታ ውዱ ማድረጊያው ቦታ ላይ እንኳን ዳዕዋ እንዳያደርጉ ይከለከሉ ነበር። በዛች ጭላንጭል ብዙ ሰዎች ቤተሰቦቻቸውን አትርፈዋል። ቡና እንደጠጡ አይደለም። ቡናው ምንድን ነው? ፈንዲሻ አፍክቶ መሬት ላይ መበተን ማ ጅን ብላ ነው? ለማን ነው መሬት ላይ እህል የሚበተነው?
ዛሬ ሰኞ ነው ማክሰኞ ነው ምናምን ምን ሁሉም ቀኖች የአላህ ናቸው። ማን ነው ሮብን ለጀላሌ ሸልሞ የሰጣቸው? በየትኛው ማስረጃ ነው? ማን ነው ቅዳሜን ለከድር የሰጣቸው? ምንድን ነው ማስረጃ? አንተ ቅዳሜ ከድር ነው ብሎ አላህ ሱብሓነሁ ወተዓላ ምን የት ነግሮ ነው? ምን አብዛኛው ሰው ከድር ማን ናቸው ቢባሉ በጣም እውቀት ያላቸው የከድርን ታሪክ የማያውቁ ናቸው። ከድር አብዱልቃድር ጀላሊ ማን ናቸው? የት ነው የተወለዱት ብትለው የማያውቅ ሰው ነው። ዝም ብሎ አንበሳ ተጋድሞ የሆነ ኪታብ ይዞ ምናምን የቆም ፎቶ ምናምን ለጦ እኚህ ናቸው ጀላሊ እያለ የሚያመልክ ሁሉ አለ። ይሄ በትምህርትና በማስተማር በድፍረት ነው ህዝቡ በድፍረት እንትን የሚል ነው። አላህ ሱብሓነሁ ወተዓላ እኮ ምንድን ነው ያላቸው ለአላህ መልእክተኛ? ቁም እኮ ነው ያላቸው አይደል እንዴ? ወገብህን አጥብቅ፣ ወገኖችን አስጠንቅቅ እኮ ነው። በቃ ይሄ ከባድ መሆኑን አላህ ሱብሓነሁ ወተዓላ በነዛ በሙሽሪኮች መካከል ይሄ ነገር ከባድ መሆኑ ወገብ የሚያስጠብቅ ጥንካሬ የሚፈልግ ነገር መሆኑን እኮ ነው የነገራቸው። ስለዚህ እንደዛች ብሎ ይሄ ስለ ጣዖቱ ሲናገሩ ምን እንደደረሰባቸው አይተናል። በጣም ነው የሚናደዱት ሰዎች፣ ሽርክ የሚፈጽሙ ሰዎች፣ ቢድዓ የሚፈጽሙ ሰዎች ሲነካባቸው ያዞራቸዋል። እና ታዲያ ምን አገባ አንተ? ለምን ከግድግዳ ጋር አይጋጭም? ትክክል አይደለም፣ ትሞት ጀሃነም ትገባታለህ ብለህ ነግረኸው አድርሰህለት ሄዶ ግባ፣ ይሄ እሳት ነው ይበላሃል እያልከው ሄዶ ግባ፣ ወይኔ ብነግረው ኖሮ ምናምን ማለት እንዳትል፣ ምክንያቱም አንተ ንገር ተብለሃል። ስለዚህ እኔ የምፈልገውና የምመኘው መስጂዶች ውስጥ ኮሚቴዎች ተወግደው ጥራት ያላቸው ኮሚቴዎች ተመርጠው ዳዕዋ በሰፊው መገለጽ አለበት። አንድ አመት አይፈጅም ተውሂድን ኢትዮጵያ ውስጥ ለማስፋፋት። በአላባና ጠንባሮ አካባቢ አንድ ትልቅ መስጂድ ኢማሙ ብቻውን ለረጅም ዓመት እየሰገደበት ነው የሚል ነገር ሰማሁና በቃ ይቀባበሉታል ወይኔ ምናምን። እኔ ስለዚህ ነገር እመጣበታለሁ በሌላ ፕሮግራሜ ላይ። አሁን ብዙ መናገር ሰዓት ስለሌለኝ ነውና በዚህ ጉዳይ ላይ ብዙ ማለት ፈልጋለሁ። ከግርግሩ ባሻገር ድክመታችንንና ኋላቀርነታችንን ነው። ስለ ስንት ዓመት ሲባል ራሱ ያሳፍራል። እሱን ወደ በሌላ ፕሮግራም ላይ እመጣበታለሁ። አሁን ግን ዳዕዋ እነዚህ ሰዎች ቢድዓ ያዋጣል። ልክ ሼህ ዑመር እንዳሉት ሌላውን በር ዘግታ አይደለም፣ ሌላው እንዳይናገር አድርጋ አይደለም። አላህ ሱብሓነሁ ወተዓላ ከአርሽ በላይ ነው የምትሉ ከፈራችሁ። ይሄ በቃ አሻሪያ ጅኒ ጃንካ የሚሉትን ነገር ይቀባጥሩ፣ መድረኩ ተሰጥቷቸው የሚሰማቸው ካገኙ። ነገር ግን እዚህ ጋር በነፃነት ዳዕዋ የሚያደርግ ደግሞ ሲፈቀድ compare ያደርጋል። በቃ ይሄ ነው። በዚህ ነው መቀየር የምንችለው። እኔ አንዋር መስጂድ ላይ ረመዳን ሰዎች ወደ መስጂድ ይገባሉና ዳዕዋ ሲያደርግ በጣም በሚያሳፍር ሁኔታ እኮ ነው። ከኑር መስጂድ ኢማም ምክትል ኢማሙ መጥተው ወይም ሌሎች እዚህ መጥተው ዳዕዋ ያደርጋሉ። ምንድን ነው ያደርጉት? አንድ እንኳን ይሄ ነው የሚባል አስፈራሪነት የለው፣ አስጠንቃቂነት የለው። ሰዎችን በረመዳን አግኝቶ ዝም ብሎ ስለ ሐሰን እንዲታገኝ እንዲተኛ ሰዎችን የሚያስተኛ ምን አይነት ከእስልምና ጋር ግጭት እንዳላቸው አይገባኝም። አላህ ሱብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለምን እንኳን አስጠንቅቋል። አስጠንቃቂ ነው የላከብን ለኛ አስጠንቃቂ ነው። ማስጠንቀቅ አለብህ። ይሄ ወደዚህ ይወስድሃል። ሰዎች ይሄንን ነው የሚፈልጉት። አላህን ሊፈሩት እንደሚገባ የሚያሳዩ አያዎችን የረሱል ሰለላሁ ዐለይሂ ወሰለም ድርጊቶችን ሁሉ ነው መንገር ያለብን። በቃ ጀነት ትገባለህ ብቻ ዝም ብለን እያልን ሱብሃንአላህ። እነዚህን የጀሃነም ጉዳዮች የማያነሱት ሽርክን ስለሚነካ እኮ ነው። ጀሃነም ከሚያስገቡ መደራደሪያ ከሌላቸው ነገሮች ዋነኛው ሽርክ ነው። ወደዛ ቢድዓን ስለሚያመጣቸው እኮ ነው። አይነኩ ዝም ብሎ እና ከዛስ ወጣቶቹ ዳዕዋ እንዳያደርጉ ደግሞ ማይክራፎኑ ይከፈትና ይሄ ምንም የማይገባው ዳዕዋ እኮ ቋንቋቸው አይገባ፣ አማርኛውን በደንብ አይችሉ፣ ማስረዳቱን በደንብ አይችሉ፣ ርዕስ አይመርጡ። ብቻ እነሱ አላማቸው እነዚህ ወጣቶች የሚያደርጉት ዳዕዋ እንዳይሰማ መሸፈን በድምጽ ማጉያ። ይሄን ያክል ቀልበ ደረቆችን እኮ ነው ያየነው። በጣም እኮ ነው የሚያሳፍረው። ዳዕዋም ስለ ተውሂድ፣ ስለ ቢዳ፣ ስለ ተለያየ ነገር የሚነገር ዳዕዋ እንዳይሰማ እኔ እነዚህ ሰዎች እንቅልፍ ይወስዳቸዋል ተኝተው ጉንፋን አይዛቸው። አላህ ሱብሓነሁ ወተዓላ ምን ያክል እንደሚታገስ እንደዚህ ነው የሚያየው። ይህንን እነዚህ ነገሮች ስንመለከት በተዘጋ በር ነው፣ በቀዳዳ ነበር ዳዕዋ የሚያደርጉት እነዚህ ወጣቶች። ዛሬ በሩ ሲከፈትላቸው ምን ያክል ሊሰሩ እንደሚችሉ፣ ምን ያክል ዳዕዋ ሊያስፋፉ እንደሚችሉ በቀላሉ ማወቅ ይቻላል። ስለዚህ ነፃነቱ ለሁለቱም የሚሰጥ፣ ይህንን እንጠብቃለን። ለውጥ ይመጣል፣ ለውጥ ይመጣል። ሁለተኛ መጅሊሱ የመጀመሪያ ስራ ሊሆን የሚገባው ወጣቶችን እንዴት ማደራጀት እንዳለበት። በቢሮክራሲ ውስጥ ሆነው አንድ አመት ከቆዩ ብዙ መስራት አይችሉም። በአንድ አመት ውስጥ መሰረት አንድ ወር ከተቀመጥን፣ ርክክብ ካደረግን 30 ቀን ሆኖናል። በ30 ቀን ውስጥ ምን ሰራን? ተቆጥሮ የተሰጠን ቀን 3 አመት ነው። የዛሬ 3 አመት እነሱን ላናስቀጥላቸው እንችላለን። ይህንን ማሰብ አለባቸው። ልክ እንደ መንግስት ምርጫ ልክ ሶስተኛ አመት ሲመጣ መሯሯጥና ሰውን ማታለል አይቻልም። ስራ መስራት ይችላሉ። ከጅምሩ ነው የምናያቸው። ሰራተኛ የሆነ፣ ቦታውን ባገኝ እሰራበታለሁ ብሎ የተመኘ፣ የጓጓ፣ ወይኔ ተቋም የለንም፣ ተቋም ቢኖር እኮ ለሙስሊሙ አባት አደርገዋለሁ ብሎ ያሰበ ካገኘው ማግስት ጀምሮ ስራ ላይ ነው፣ ጠንካራ ስራ ላይ ነው። ስራ ሊሰራ ይገባል። በተለይ በተለይ ወጣቶችን፣ መድረሳዎችን፣ የተለያዩ ተቋማቶችን መጎብኘት ይገባል። መድረሳዎች የመጀመሪያው የሙስሊሞች ምትክ የሚፈጠርበት ነው፣ ትውልድ የሚፈጠርበት ነው። ሌላ ነገር የለንም እኛ። አንድ አሊም ይሞታል፣ ሌላ ይተካል፣ ይሞታል፣ ሌላ። ግን ያ አሊም ከየት ነው የመጣው? ከሰማይ ነው እንዲወረደው? ከታች እኮ በየገጠሩ ተንከራቶ ቀርቶ እውቀትን ቀስሞ ነው እግር ስር፣ ኡስታዝ እግር ስር። አሁን እንደዚህ ኡስታዝ እግር ስር መንከራተት፣ ገጠር ለገጠር መሄድ፣ መሰቃየት ሳያስፈልግ በቀላሉ እውቀት አለ። ቦታዎች ስላሉ መድረሳዎች በደንብ ተጠናክረው ጠንካራ ጠንካራ መምህራኖች እንዲደረጉ ይገባል። እኔ በአንድ ወቅት ላይ አንድ ሀሳብ አምጥቼ ነበረ በመኪና ሽልማቱ ምክንያት። እያንዳንዳችን ይሄ ብዙ ጥሩ ነው፣ የተሰራው ስራ በጣም ያስደስታል። ነገር ግን እኛ እንደ ድሃ መሆን የለብንም። ድሃ አይደለንም። አንድ ነገር ሲሰጠን መፈንጨት የለብንም። ምክንያቱም እኛ አንዳንድ ብር ካዋጣን በየጁሙአ ለተለያዩ ኡስታዞች የሚንቀሳቀሱበት መኪና መግዛት እንችላለን ብያለሁ። ማብላት ማጠጣት እንችላለን። ኡስታዙ የቤት ክራይ መክፈል የማይችል ኡስታዝ እኮ አለ። ኪታቡን ይዞ ታክሲ ወረፋ የሚጠብቅ አለ። ለሚስቱ የቤት ወጪ መስጠት የማይችል ኡስታዝ ብዙ አለ። ስለዚህ እነዚህን ነገሮች በደንብ አድርገን ስንመለከታቸው እኛ በህይወት የለንም፣ እንደ ቆመን አይቆጠርም። ምን አተን ከኪሳችን 10 ብር ካወጣን በጁሙአ፣ በየጁሙአው ሁሉም መስጊዶች ይህንን ካደረጉ፣ በእስልምና ጉዳይ በኩል ይህ ከተደረገ ኡስታዝ ለመሆን መስፈርቱን እያሟላ ለማስተማር ይመጣል። ከዱንያ ጭንቅንቅ አንጻር፣ ካለው ሁኔታ አንጻር እኔ ኡስታዝ ሆኜ ሌላ ስራ ሳልሰራ እንዴት አድርጌ ነው እኔ ኑሮዬን የምገፋው? ኑሮ እሳት ብሎ ያስባል። ኑሮውን የሚኖርበትን ነገር ከሰጠነው ትውልድ መፍጠር በጣም ቀላል ይሆናል ማለት ነው። እሳት የላሱ ልጆች ይወጣሉ። ልክ አሁን ጠንካራ እንደምንላቸው ዳኢዎች የእነ ዶክተር ዛኪርን Islamic Research Foundation ተመልክታችኋል። ምን ልጆች እንዴት እንደሚያወጡ። ልጆች ላይ ነው መስራት፣ ልጆች ላይ ነው መስራት ያለብን። ስለ እስልምና የምንጨነቅ ከሆነ፣ የምናስብ ከሆነ፣ እኛ እስልምናን ተጨንቀንለት አንጎዳውም፣ አንጠቅመውም፣ አንጎዳውም። ተጨነቅንለት አልተጨነቅንለት፣ ነገር ግን እስልምና የኛ ንብረት ነው ካልን ንብረታችንን አላህ ነው የሚጠብቀው። ነገር ግን ንብረታችንን የሚጠብቅ፣ ንብረታችንን የሚያስተላልፍ ለሌላ ሰው፣ ለትውልድ ካሰራን አጅር እናገኛለን። ብዙ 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 ነገር ነው። አዎ፣ ብዙ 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 ችግረኞች ኡስታዞች አሉ። እኛ በህይወት ቆመን ደግሞ እኮ አንጎዳም፣ አይጎዳንም። ከኪሳችን 10 10 ብር በየጁሙአ ብናወጣ፣ 5 5 ብር ብናወጣ፣ ሁሉም መስጂዶች ላይ በትክክል ያ ስራ ተቋቁሞለት በትክክል አዋቂዎች ተደርገውለት ይሄ ለኔ ለዘመዴ እኛ ክፍለ ሀገር ያለ ሰው ነው የሚቀድመው፣ እኛ እኔ ማቃቸው ሰው የሚቀድመው የሚል አስተሳሰብ የሌለው በትክክል በመስፈርት አላህን ፈርቶ የሚሰራ ከተደረገ በኋላ መስፈርት ተደርጎ የት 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 መድረሳ አለ፣ እነዚህ መድረሳዎች ምን ያክል ተማሪዎች አሏቸው፣ ለእያንዳንዱ ተማሪ ምን ያህል ኡስታዝ ያስፈልጋል፣ ኡስታዞቹ ይቀጠራሉ። ከተቀጠሩ በኋላ በአዲስ አበባ ብቻ ይሄን ያህል መድረሳ አለ፣ ይሄን ያክል ኡስታዝ አለ። እነዚህ ኡስታዞች ለአዲስ አበባ መድረሳና ኡስታዞች ይሄን ያህል ብር ያስፈልጋል በየወሩ የሚከፈላቸው። እኛ በሳምንት የምናዋጣው ይበቃል። በክልልም እንደዚህ። ከዛ በኋላ ትልልቅ ደርሶችን የሚሰጡ ትልልቅ መስጂዶቹ ላይ የሚያስቀሩ ተፍሲር የሚያስቀሩ ኪታብ የሚያስቀሩ ተውሂድ የሚያስቀሩ ሰዎች ደግሞ እንደዚሁ ይወጣሉ። እኛ ቁጭ ብለን ከሳውዲ ፍራንክ ትንሽ ትንሽ ፍራንክ የሚሰጣቸው ኡስታዞቻችን አሉ አይደል እንዴ? በጣም የሚያሳዝን ትልልቅ አሊሞቻችን እኛ ለነሱ አንሰን ነው እንዴ? እኛ ለነሱ አንሰን ነው እንዴ? እነሱን ደግሞ እንደዚህ መስፈርት ተበጅተው በደረጃቸው ልክ እንደነሱ ቤቱ እኮ የሚያፈሳለ ኡስታዝ ሆኖ ከምር ቤቱ የሚያፈሳለ የሌሎች ሃይማኖተኞችን አይቷቸዋል እንዴ? ጊታር ይዘው ምናምን ደንሰው 40 ሺህ 50 ሺህ 60 ሺህ 70 ሺህ ገና በሄሊኮፕተር እንመጣለን የሚል ነው። እኛ ለአላህ ቃል ክብር ብንሰጥ የተሸከሙት ትልቅ ነገር ነው ብንል ከምንበላው ላይ ቆርጠን እነሱን እናስቀድም ነበር። አይደለም ለነሱ ልንሰጥ ለቁርአን ለሚቀሩ ልጆቻችን መክፈል በጣም አይደለም የሚከፋን። ትልቅ ትምህርት ቤት ወስዶ ከጓደኛው የእንትና ልጅ እኮ ያስገባችው በቃ እንግሊዘኛ ብቻ ነው የሚናገሩት፣ ገና ከበር ላይ በእንግሊዘኛ ነው የሚናገሩት። ብታይ በጣም ምን የመሰለ ትምህርት ቤት ነው፣ ቋንቋ በጣም ነው እንትን የሚሉት ምናምን ስትለው ሚስቱ በቃ ቻይና ይነገዳል ስንት ነው በአመት ይከፈላል ነው። መድረሳ ደግሞ ስታስገባው ኡስታዙ እኮ 50 ብር አሉካል ደግሞ ለቁርአን ይከፈላል እንዴ የሚል ደደብ እኮ ነጋዴ ደደብ ሰው እንደዚህ ባለሀብት ያለበት ሀገር ነው የምንኖረው። በእንግሊዘኛ አላህ ፊት ልጁን ነጃ ሊያወጣው ለቁርአን መክፈል ከብዶት ይሄን ያክል አስተሳሰቡ የተደፈነበት ትውልድ ውስጥ ነው ያለነው። ማስተማር ያስፈልጋል። ተው ተጠንቀቅ ማለት ያስፈልጋል። አንተ በወር 5000 ብር ከፍለ ልጅን ብታስቀራ እንኳን ይከብዳል እንዴ? አፉን ቢፈታበት ውዳቂ ነው እንዲያረከው ያለህን ቃል ተራ ነገር ነው እንዲያለው ያረከው ያለህን ቃል በአላህ ቃል ልጅህ አፍ ከፈታ ሐፊዝ ከሆነልህ ተፍሲር ከቀራል አንተ እኮ በጣም ሀብታም ነህ። ፎቅ ሰርተህ ከምትሰጠው በመኪና ከምታብለጨልጨው ጥለው የምትሄደው እኔ በግንብ የገነባውን ሱቅ መጋዘን አስረክበው ልጄ እኮ እየሰራ ነው ብለህ ከምትንፈላሰስ ይህንን ብታደርግለት ለልጅህ አንተ ትልቅ ቤት ሰርተህለት። እኔ ዳኢ አይደለሁም፣ ወላሂ ዳኢ አይደለሁም፣ ግን ይሄ በጣም ምንም እንትን ነው የምናየው ነገር ስለሆነ ነው። ስለዚህ ኡስታዞችን መንከባከብ እንችላለን ማለት ነው። ነገር ግን የእስልምና ጉዳይ በቀጥታ ሊሰራ የሚገባው ዳዕዋ የዳዕዋ ነፃነት ነው የመጀመሪያው። ሁለተኛ መድረሳዎች በየመስጂዱ ያሉ መድረሳዎች ከኮሚቴዎቹ ነፃ ከሆኑ በኋላ እነዛንም ጭምር የሚያስተዳድሩ እያንዳንዱ መስጂድ መድረሳ ሊኖሩ ይገባል። የአካባቢው ልጆች የሚቀሩበት በጣም ትኩረት የምንሰጠው ልጆች ላይ ነው። ልጆች ላይ ነው ተውሂድን የምናሰፍነው ቢዳ እንዳያውቁ ጠቅላላ ጠንካራ ልጆችን የምንሰራው በልጆች ላይ በመድረሳ ነው። ሰዎቹ ቢዳ አባትየው ቢዳ የሚሰራ ሊሆን ይችላል። እናትየውም እንደዛ ቢነግሯቸው የማይገባቸው ሊሆን ይችላል። ስለዚህ እነሱን ብትጠራቸው አይሰሙም። ከነሱ ላይ ልጆቹን ውሰድ። ልጆቹን አንተ ሳትለፋ ልጆቹን አስቀርተህ አሳውቀህ ላክላቸው። በቀላሉ ቤተሰቦቹን ይቀይራል። በቀላሉ ቤተሰቦችን ይቀይራል። እዚህ ላይ መጠንከር አለብን። የመጀመሪያው ስራው ሙስሊም ተተካኪ እንዲሆን ምትክ ማበጀት። ምትክ የምናበጀው እንዴት ነው? ተተኪ የሌለው ነገር ተራ ነው። ምንም ነገር የለውም፣ ባዶ ነው፣ በቃ ጠፊ ነው ማለት ነው። ተተኪ እንዴት ነው የምናበጀው? አሊሞች አሉ፣ ኡስታዞች አሉ። እነሱ እያሉ መጠቀም የምንችለው በምንድን ነው? እነሱ መድረክ ላይ በሚናገሩት አሁን ሰምተን አሁን በምናፈሰው ይሄ ኢንተርኔት ላይ በሚያውሉት የሆነ መድረክ ሲገኝ በሚሰጡት ዳዋ ይሄ የትም አያደርስም። ልጆች ላይ በመስራት ነው። ማስቀራት፣ ተፍሲር እንዲያውቁ ማድረግ፣ ኪታብ እንዲቀሩ ማድረግ፣ ተውሂድ እንዲቀሩ ማድረግ መሰረት አስይዘን መሄድ ነው። ቀጣይ ትልቅ ግንባታ ገነባን የሚባለው ይሄንን ስናደርግ በቀጥታ መድረሳ ላይ ፊታችንን ማዞር አለብን።
ምን ያክል መድረሳ አለ? ሁለተኛ የሙስሊም ትምህርት ቤቶች ይሄ ዝም ብሎ ገንዘብ የሚለቃቅሙ፣ በአክሲዮን እየተደራጁ ለገንዘብ ብቻ ያሰፈሰፉ፣ ነገር ግን ስሞችን የሚጠቀሙ፣ ነጃሺ፣ ሱመያ ምናምን የሙስሊም ስም ተጠቅመው በዛ ላይ የሚነግዱ፣ ሰላት ተማሪዎች ማሰገድ የሚፈሩ፣ የወረዳ እንትን ይቆጣናል፣ ትምህርት ሚኒስቴር እንትን ይለናል ምናምን። ምንድን ነው አንተ ካቶሊክ ትምህርት ቤት ታውቃለህ እንዴ? ጸሎት ሲያደርጉ አታይም እንዴ? Lutheran church ጸሎት እንዴት እንደሚያደርጉ አታይም እንዴ? እነ ሴንቲ ሜሪ፣ እነ ካቴድራል፣ እነ ናዝሬት school ምን እንደሚያደርጉ አታይም? ትንቀጠቀጣለህ ራስን እንደ ሁለተኛ ዜጋ። የገንዘብን በልአ ስለሆናችሁ ነው፣ ገንዘብ ስለምትወዱ ነው። ተማሪዎቻችሁን በሰላት ሰዓት ፍቀዱ፣ እንዲለምዱት አድርጉ። ከዛ ነው መነሻው። ሌሎች ትምህርት ቤትም እንዲፈቅዱ፣ ሌሎች ትምህርት ቤቶችም እንዲፈቅዱ ከእናንተ ነው መጀመር ያለበት። ዙሁር ሲደርስ ውጣና ግቢ ውስጥ እንዲሰግዱ አድርጉ። በጀማ ጁሙአ እንዲወጡ እንትን ፍቀዱ። ምክንያቱም ሙስሊሞች እዚህ ትምህርት ቤት ውስጥ የሚማሩት ተማሪዎች ሙስሊሞች ናቸው። በአጠቃላይ ትምህርት ሚኒስቴር እኮ ምን ሙስሊሞች ናቸው። ስለዚህ ሌላ ምንም የምንሻማው ነገር የለም። እዚህ ውስጥ ቢሰግዱ ይሄ secularism ምናምን መጅሊሱ ይሄን መከራከር አለበት፣ መከራከር አለበት፣ መከራከር አለበት። ተማሪዎች በተለይ ሙስሊም ትምህርት ቤት ተማሪዎች መስገድ አለባቸው። ከዛ በኋላ እዛው ይፈተኑ። ወደ ትምህርት ቤት ትምህርት ሚኒስቴር አይሄድ፣ ትምህርት ቤት ሚኒስቴር አያረመው፣ እዛው ተማሪዎች የሚያርሙት፣ እዛው አስተማሪዎች ነጥብ የሚሰጡበት፣ እዛው ተማሪዎቹን ብቻ የሚያንጹበት። እኛ ከውጤት አይደለም ችግር፣ ከማርክ አይደለም። እዛው የሚያንጹበት የተውሂድ ትምህርት፣ የአረብኛ ትምህርት መስጠት አለባቸው። እነዚህ ነጃሺ፣ ሱመያ፣ መርዋ ምናምን የሚባሉ ትምህርት ቤቶች ዝም ብሎ ገንዘብ አለመሰብሰብ። ምን መርዋ፣ ነጃሺ ምናምን ምናምን ብለህ ከፍተህ ምንድን ነው የምታደርገው? ለምንድን ነው የተጠቀምክበት የሙስሊም ስም? ምን ለመነገድ ነው? ምንም ነገር ላትጠቅም። ይህንን አስቡበት። እዛ ትምህርት ቤት ውስጥ ያሉ ተማሪዎች ራሳቸው አብዛኛዎቹ የሙስሊም ስም ነው። አብዛኛዎቹ የሙስሊም አቅል የሌላቸው ብዙ ተማሪዎችን አይተናል። ምንም እኮ ምንድን ነው እኔ የሆነ ነገር ስትሰራ ገንዘብ ታገኛለህ አይደል? በዛው ለእስልምና target አትመጣም። እድሉን አግኝተህ ዝም ብለህ ትበላለህ። እኔ አላውቅም። ይህንንም ልትጠቀሙበት ይገባል። ሌላው በጎንደር አካባቢ ያሉ ሙስሊሞች ፍትህ አላገኙም ነው። አንድ ነገር መናገር ፈልጋለሁ። በጎንደር አካባቢ ያሉ ሰዎች የኢትዮጵያ ሙስሊሞች ለውጥ ማምጣት አለባቸው፣ በመጅሊስ ላይ ለውጥ መፍጠር አለባቸው ብለን ስንነሳ የመጅሊስ ምን አይነት አስተሳሰብ እንዳለው፣ በማን ይመራ እንደነበር፣ እንዴት እንታገለው እንደነበር ለነሱ አዲስ አይደለም። መጅሊሱ ለኢትዮጵያ ሙስሊሞች መመለስና የኢትዮጵያ ሙስሊሞች የመረጡትን ማስቀጠል አለባቸው ብሎ ማለት ሁሉንም ሙስሊም የሚያስማማ ነው። ቡድንተኝነት እዚህ ጋር አያስፈልግም። ከዛ በኋላ ሁሉም ሙስሊም ተሰብስቦ ጉባኤ ተቋቁሞ ጉባኤው የመረጠ ይሆናል። እኛ እዛ ውስጥ አንገባም። ነገር ግን ነፃነቱን እናመጣና አሊሞችን እንሰበስብና እነሱ ይመራረጣሉ። ልክ አሁን እንዳደረጉት ጉባኤ ከክልሉ በቃ ነፃ የሆነ ነገር እንዲደረግ ይደረጋል ማለት ነው። አንተ መጀመሪያ በተቋም ደረጃ የሚከራከርልህ ተቋም ሳትፈጥር እኔ ሞቻለሁ፣ ተገደልኩኝ፣ አለቀስኩኝ ምናምን ምን ይሰራልሃል? በትክክል ሲቃወሙ የነበሩት የኢትዮጵያ ሙስሊሞችን የተቋም ለውጥ ጎንደር አካባቢ ያሉ ሰዎች በሰልፍ ሁሉ እስከ መቃወም ደረሱ። እኔ በእነሱ ብዙ አልፈርድም። ከዚህ በፊት በሃይማኖት መረዳዳት የለም። ሙስሊም ከሆነ ስለ እስልምናው ነው እንጂ ስለ ክርስቲያኖች ጉዳይ አያገባውም። ክርስቲያን ከሆነ ስለ ሙስሊሞች ጉዳይ አያገባው። እኔ አንድ ክርስቲያን መጥቶ መስጂድ እንዲጠርግ አልፈልግም። ምክንያቱም እሱ አጅር አያገኝም። ሁለተኛም ሃይማኖቱ አይደለም። ለምንድን ነው የምናስቸግረው? ከኛ ጋር ለመፋቀር ነው አይደል? እኛ በሌሎች ማህበራዊ ጉዳዮች ጥሩ ከሆንን እንፋቀራለን። ይሄ አያፋቅረንም። ለምን ተለያየን? በሃይማኖት የየራሳችን አለን ብለን አይደለም። ታዲያ አንዱ አንዱ የአንዱን ለምን አይከተልም? ስለዚህ ክርስቲያኖች ደግሞ ደመራ ሲያበሩ ምን ልታደርግ ነው ሄደህ ደመራ የምትጠርገው? ለምንድን ነው የምትጠርገው? ምክንያቱም አንተን የሚመለከት አይደለም። በተደጋጋሚ ተናግሬያለሁ። ነገር ግን የሚገድሏችሁ እናንተን ነው። ብዙ ጊዜ የሚያጠቋችሁ ደመራ ትጠርጋለህ፣ በዛ በኋላ ደግሞ በነጋታው ትመታለህ። አላህ ሱብሓነሁ ወተዓላን አስቆጥተህ ሰዎች አስደስታለሁ ስትል እራሳቸውን እነዛን ሰዎች ነው የሚያስነሳብህ። ከሌላ ቦታ አይደለም ያመጣል፣ ራሱን ነው የሚያነሳብህ። ላይ ላይ አየነው እኮ። እኔ በጣም የገረመኝ የወራቤ የስልጤ ሙስሊሞች ምን አገባቸው? የጎንደር ሙስሊሞች የኛ እቃዎች ናቸው እኮ ነው። እንደፈለግን ብናገላብጣቸው ምን ያገባቸዋል? እቃዎቻችን ናቸው ነው። ሙስሊሞች እንኳን መከራከራቸው የኛ ንብረት ናቸው ነው ያሉት። ምክንያቱም እንደ እቃ ነው የቆጠሯቸው። አሁን እዚህ ጋር ፍትህ አላገኙም። የኢትዮጵያ እስልምና ጉዳይ በትክክል የሚሰራ ቢሆን ፍትህ እንደሚያገኙ አያውቁም እንዴ? የኢትዮጵያ እስልምና ጉዳይ እነ ሸህ ዑመር ሄደው እኮ ምንም ነገር እኮ ሳያደርጉላቸው ነው የመጡት። እነሱ የታያቸው ጫቷ ነች፣ ሌላ ነገር እኮ አይደለም። ወላሂ እነሱ የታያቸው ድቤዎች ነው። በጣም ምንም ምንም ንግግር እኮ አያስፈልገውም። ጎንደር አካባቢ በጣም ቢድዓ አራማጆች፣ ተውሂድ ያልገባቸው ደካሞች 85% ናቸው። ምንም ጥርጥር የለም። እነ ያሲን ኑሩ እነ በድሩሴን በደንብ ሀገራቸው ስለሆነ የሚያውቋቸው ይመስለኛል። እኔ ሌላ ቦታ ላይ ከሚለፉ የጎንደር ሙስሊሞች ላይ ብቻ ቢለፉ ይሻለኛል። አልተቀየሩም። እዛ ጋር ያሉ ሰው እንዳሉ ናቸው። አብዛኛው በጣም ጥቂት ነው። ጥቂቱ ይሸፈናል፣ ወላሂ ይሸፈናል። በጣም ኋላ ቀሮች ናቸው እንዴ! በደንብ እያየናቸው እናውቃቸው። በኢትዮጵያ ሙስሊሞች የመብት ጥያቄ እንቅስቃሴ ወቅት ራሱ እናውቃቸዋለን። ነገር ግን target የተደረገው ከበደ መሆናቸው አይደለም። Target የተደረገው ጎንደሬ ጎጃሜ መሆናቸው አይደለም። Target የተደረገው እስልምናቸው ስለሆነ፣ ለእስልምና ክብር ስላለን፣ ይህ ታላቅ ንብረታችን ስለሆነ በእስልምናው ምክንያት ማንኛውም ጊዜ target የተደረገ ሰው ጉዳይ ይመለከተናል። ስለዚህ ፍትህ ማግኘት አለበት። ሙስሊም ስለሆነ እንዴት ይገደላል? ሙስሊም ስለሆነ እንዴት ይሰደዳል? ሙስሊም ስለሆነ እንዴት ይታረዳል? ይህ እኛን ይመለከታል፣ እኛንም ጭምር ማረድ ነው። ይሄ አቋማችን። እዛ ጋር ያሉት ሰዎች ማናቸው ምንድናቸው አይደለም እንጂ በዚህ ቢለካማ እውነት ለመናገር በጣም የሚያሳፍሩ ብዙ ነው ያሉበት። ብዙ ዛሬ እንኳን የሚከራከር ሞተው ወድቀው እንኳን የሚከራከርልን የእውነት ተቋም፣ ጠንካራ ተቋም ስለሌለን ነው እንኳን የማይሉ ናቸው። ይሄ በጣም የሚያሳፍር ነው። በእውነት ያሳፍራል፣ ያሳፍራል። ግን ፍትህ ማግኘት አለባቸው። ስለዚህ አሁን የተመረጠው የእስልምና ጉዳይ ወደ ኋላ አልመለስም ማለት የለበትም። የጎንደር እስልምና ጉዳይ ለፌዴራል እስልምና ጉዳይ ይህንን ከፍትህ ቢሮ ጋር እንዲነጋገር፣ ጥፋተኞች ተለይተው እንዲታወቁ፣ ሌላ ጉዳይ አይደለም። ይሄ እኮ አገር ማወክ ነው። ይሄ እኮ በጣም የሚገርመው ሰዎችን ገድለው ከዛ በኋላ ምንም ሳይጠየቁ የሚቀሩ ሰዎች ያሉበት ሀገር መሆን የለበትም። ሰዎች መገደላቸው በጣም የሚያስደነግጥ ሆኖ ፍትህ አለመገኘቱ ደግሞ ሌላ አስደንጋጭ ነገር ነው። ምንድን ነው የሚያሰኘው? ይሄ መታረም አለበት። ይሄ መታረም አለበት፣ መታየት አለበት፣ በደንብ መታየት አለበት። ስለዚህ ሁላችንም ነው ፍትህ ማግኘት አለባቸው። የነሱ ፍትህ ማግኘት ለኛ ፍትህ ማግኘት። Target የተደረገው እስልምናቸው ነው። ምክንያቱም እኔ እዛ ቦታ ላይ ብሆን እኔ target እደረጋለሁ። ምክንያቱም የኔ ልጆች እዛ ቦታ ላይ ቢሆኑ target ይደረጋሉ። የኔ ልጆች መሆናቸው ከአዲስ አበባ መምጣታቸው አይደለም። Target የተደረገው የያዙት ዲን ስለሆነ ይሄ ይመለከ አይደለም እዚህ ኢራቅ ላይ አይደለም፣ እዚህ ሶሪያ ላይ አይደለም፣ እዚህ የመን ላይ እስልምናው target አድርጎ የሚገደል ሰው ጉዳይ ይመለከተናል። ይመለከታል። ምክንያቱም የኔም ንብረት ነው እሱ ላይ ያለው። አንድ ላይ በያዝነው ንብረት ምክንያት ነው እኔ እዚህ ሰላም መሆን ያለው እየተገደለ ያለው ሰው። ይሄ በዚህ ድርድር የለም። በዚህ ድርድር የለም። ምክንያቱም እዚህ ጋር ቁጭ ኢትዮጵያ ውስጥ ያሉ ክርስቲያኖች እስራኤል ላይ ፍልስጤን በመሬት ጉዳይ መሬታቸው ተወስዶ የመሬት ጉዳይ ነው የሚያጋጫቸው። ሮኬት ስትወረውር እኮ ሊያለቅሱ የሚደርሱ አሉ አይደል እንዴ? ስንትና ስንት ህፃን ስትጨፈጨፍ፣ ስንትና ስንት ቦምብ ስታወርድ ህፃን፣ አዋቂ፣ ሴት፣ እናት፣ አዛውንት በአሰቃቂ ሁኔታ ዓለም በማይዘግበው ሁኔታ በሚደንቅ ሁኔታ ምን አይነት ዓለም ነው በሚያሰኝ ሁኔታ የቦምብ ውርጅብኝ ስታወርድ ምንም ያልመሰለው እስራኤል እኮ ጀግና ነች እያለ ድራፍቱን የሚጠጣው ልክ እስራኤል ላይ አንድ ሮኬት ሲጣል የሚያኮርፍ አይደል እንዴ? ለምን? እኛ የኛ ነች እስራኤል ብለው ስለሚያስቡ እንደዚህ ነው። ስለዚህ እኛን ይመለከተናል እያንዳንዱ ሙስሊም፣ ምክንያቱም በእስልምናው ምክንያት target የተደረገ የብሔር ጉዳይ አይደለም። እኛ በእስልምናው ምክንያት target የተደረገ ለምሳሌ እኔ አንድ ነገር መናገር የምፈልገው ነገር አለ። የዛሬ ስንት አመት በስልጤና በጉራጌ መካከል፣ እኔ ብሔረተኛ አይደለሁም፣ ግን አጋጣሚውን ለመንገር ነው። ችግር ተፈጠረና ስልጤ እንደ ዞን በራሱ ቋንቋ በራሱ መተዳደር አለበት የሚል ነገር ተነሳ። ይሄ እንግዲህ ህገ መንግስት ያስቀመጠው ነው። በጉራጌ ክልል ስር ሆኖ ነው እና ዝም ብሎ ሲታይ ለፍርድም ጉራጌና ስልጤ ምንም አይነት በቋንቋም በባህልም በምንም አይገናኙም። ሁለተኛ እኔ የምቆጥራት ስልጤን ልክ እንደ አንድ Islamic state ነው የምወስዳት። እኔ አንድ የምናገረው ነገር አንድ የስልጤ ህፃን ልጅ በህፃንነቱ ሲመታ ገጠር ውስጥ ወይም ደግሞ ከገጠር የመጣ ብትመታ አባቴ አባቴ አይልም፣ ኦ አላህ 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 ነው የሚለው። የተቀረጸባቸው ቤዛቸው መሰረታቸው የስልጤ መሰረቱ እስልምና ነው። ነገር ግን ያንን መሰረት የያዘ እስልምና ወደ ከቢዳ አላቆ በተውሂድ ማነጽ የሙስሊሙ ማህበረሰብ ግዴታ ነው። አንድ ትልቅ ምንም አይነት ቅልቅል የሌለበት፣ ገብሬ ከበደ ምናምን የለም፣ መሐመድ ሙሰማ አህመድ ብቻ ያለበት ክልል ነው። ቅልቅል የሌለበት ክልል ነው ስልጤ። ስልጤ ክልል ሁሉም ሙስሊም አንድ Islamic state ነች። ያችን state ለማፍረስ የሚደረገውን ነገር እያያችሁ ነው። አሁንም እኔ በጉራጌ ስር መሆኗን እኔ ምንም ነገር አይደለም የምፈልገው፣ የዘረኝነት የሚባል ነገር የለኝም። ነገር ግን እነሱ ሌሎች በአላቢን የጉራጌ ክልል ሲሆን አብዛኛዎቹ እኮ ሙስሊም ያልሆኑ ሰዎች ነው ስልጣኑ ላይ የሚወጡት። በጉራጌ ክልል ውስጥ ያሉ ሙስሊሞች የተዋጡ ናቸው። ስለዚህ እዛ አካባቢ ላይ በዳዕዋው በተለያየ ነገር እንቅፋት ይፈጥራሉ። የአክፍሮት ኃይላት እንዲገቡ በሩን ይከፍታሉ። ብዙ ችግሮችን ነው የሚፈጥሩት። በራሷ ከተንቀሳቀሰች ግን ይህ ስልጤ እነዚህን አይነት በሮች መዝጋት ይችላሉ ክልላቸው። ምክንያቱም ክልል የሚባለው ነገር ሌላ ቦታ ከተከለከለ በጣም ጥሩ ነው። አይፈቀድም አይፈቀድም ለሌላ ተሰጥቶ እዚህ ጋር አንዱ የእንጀራ ልጅ አንዱ ትክክለኛ ልጅ የሚሆንበት ምክንያት የለም። ስልጤዎችም ከዚህ መላቀቅ አለባቸው። በተለይ በተለይ በአስተዳደር ደግሞ ሙሉ ለሙሉ ሙስሊሞች ስለሆኑ የራሳቸው state በደንብ ያስፈልጋቸዋል። ይህንን እኛ ልናበረታተው የራሳችን ጉዳይ አድርገን ልናየው ይገባል። እኔ በስልጤ ማህበረሰብ ውስጥ ነው የተወለድኩት። አዲስ አበባ ልወለድ እንጂ ቤተሰቦቼ እና በጣም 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 ጀግና ከሆኑ ቤተሰቦች፣ እዚህ ጋር መግለጽ የማልችለው በጣም ጀግና ከሆኑ፣ እኔ ሁሌም ምመኛቸው ምወዳቸው፣ አላህ ይዘንላቸው አላህ ይራማቸው የእናቴ ወንድም ነበሩ። ዳቦ ቤት ነበራቸው፣ ሻይ ቤት ነበራቸው እንዲህ ወሳና አካባቢ። እና የዛን ጊዜ ዳቦ ለማምጣት የዳቦ ፈቃድ ምናምን ከዚህ ከአዲስ አበባ ነበርና ዘይት፣ ስኳር ምናምን ዱቄት የሚሰጥ። ቢሮ ስንሄድ እጃቸው ትንቀጠቀጣለች፣ አውራ ጣታቸው። ሁሉም ሰው ያከብራቸዋል፣ ግርማ ሞገስ ያላቸው ናቸው። እና ወጣቱ ቁጭ በሉ አላቸውና ወረቀቱን ሲሰጡት እጃቸው ትንቀጠቀጣለች፣ አውራ ጣታቸው ሁሌ ትንቀጠቀጣለች። እና አያቸው ቀና ብሎ ተቀበላቸውና ምን አሉት? ልጄ እጄን ስለሚያመኝ ነው። አሃ ነው፣ okay። ለምን አሉ እንደዛ? ባለስልጣን ፊት ሲመጣ ሰው ይፈራል። እኔ አላህን ብቻ ነው የምፈራው፣ ሰው ፈርቼ አላውቅም። እና ስለዚህ እንደሌላ ሰው እንዳታስበኝ፣ ይሄ ሽማግሌ ጉዳዩን ሊፈጽም ወረቀቱ ሲሰጠኝ እኔ ጋር ሲመጣ ተንቀጠቀጠ እንዳትል፣ እኔ እጄን ስለሚያመኝ ነው አሉት። አረሰው፣ ሳቀ። እንደዚህ እኛ እዛ አካባቢ ላይ በአክፍሮት ኃይላት ሄዱብን ምናምን አዱብን፣ ዳኢዎች ከዚህ በፊት በስነ ስርዓት እንዳይሄዱ፣ ሄደው እንደፈለጉ እንዳያስተምሩ፣ መስጊዶችን በደንብ እንዳይሰሩ ማን ነው እንቅፋት የሚፈጥረው? ከሌሎች ጋር እየተባበሩ አይደለ እንዴ? ያቺ ክልል እውነቴን ነው የምላችሁ ብቸኛዋ Islamic state ነች ኢትዮጵያ ውስጥ ከሶማሌ ክልል ቀጥሎ። ጅጅጋን እንውሰድ። ሶማሌዎች ናቸው ያሉት፣ አማራዎች፣ ኦሮሞዎች፣ ጉራጌዎች ከተለያየ ቦታ መጥተዋል። ሁሉም አንድ አይነት ባህል፣ አንድ አይነት እንትና። ያ ባህል የሶማሌ ክልል ባህል ሌላውንም አማራ የሆነው ሶማሊኛ ነው የሚናገረው። አማራ የሆነው የእስላማዊ ሁኔታ ነው ያለው። በሙሉ የሙስሊሞችን ሁኔታ ሶማሌ ክልል ያለ ህዝብ በደንብ ያውቃል። ቀላል ለመስለም ሁሉ ቅርብ ነው። ቀላል ነው። እስልምናን በደንብ የተረዳ ነው። አማራው፣ ጉራጌው፣ ምኑ ጅጅጋ ላይ ያለው እንኳንና ሶማሌውን ወደ ሌላ ሃይማኖት ሊወስደው ቀርቶ ተውጧል በዛ። ስለዚህ ስልጤን ክልል ደግሞ ስናየው ስልጤ ክልል ሄዶ ጴንጤ እንኳን እንትን ሊል ቀርቶ ለስራ ሄደው የስልጤን ባህል መለበስ አለበት። የስልጤ ባህል እስላማዊ ነው። በቃ ምንም ነገር የለውም። ሙስሊም ነው። ምንም ነገር ሌላ ነገር የለውም። ያንን ብቻ ከቢዳ ማላቀቅ ነው። ዳኢዎች መዝመት ነው። ስልጤ በሌሎች ስር መሆን የለበትም። ይሄ ሙስሊሞችን እንደማዳን ነው። አንድ ያለንን Islamic state እንደማዳን መሆኑን ልትገነዘቡ ይገባል። እንደ ቀላል እንዳናየው የዘረኝነት ጉዳይ አይደለም። ይህንን ማስታወስ እፈልጋለሁ። እንግዲህ በርጫውን አንተም ከፈለክ ቃም፣ ካለዛ ደግሞ አትከልክለው ምናምን ሲባል በጣም ጥሩ ነው፣ ተፈቅዷል፣ ምንም ችግር የለበትም። በርጫ እሳቸው ተናግረዋል፣ ፕሬዝዳንታችን ተናግረዋል ብለህ ሐላል እንዳታደርገው። ከፈለክ አመንዥገው ነው። እኔ ግልጽ ላድርገውና ከፈለክ አመንዥገው።
ምንም የሚጎዳ የእስልምና ጉዳይ አይደለም። በሙስሊሞች ጋር ቀርቦ መነጋገሪያ የሚሆን አጀንዳ አይደለም። ከፈለክ ሻይ ቤት ቃመው፣ ከፈለክ ጣሪያ ላይ ቃመው፣ መስጂድ ግን አትልም። በዛ አትጣላው ነው። ዞሮ ዞሮ ቀስ ብለህ ንገረው። ምክንያቱም አንድ ትንሽዬ የስፖርት ክለብም ጫት ትጎዳለች ስለሚል ትጎዳለች በለው፣ ከሚስት ጋር ታፋታሃለች በለው፣ ፍራንክንም ደግሞ ከኪስ ታባከንብሃለች በለው። በቃ ይሄን ንገረው። ግን አንተም የሱ ቢጤ ከሆንክ ደግሞ ተክዚና ወጥራችሁ ተጫወቱ አብራችሁ ነው። የእስልምና ግን አካል አይደለም። እኔ ደግሞ ጨምርላችኋለሁ በግልጽ ማለት ነው። እሳቸውም ይህንን ነው እንዳሉ ግልጽ የሚሆነው። የእስልምና አካል ነው ብለን እንዳታስበው። ስትፈታው ብስሚላህ ሰላት ሰላም አላ ረሱልላህ እንዳትል በእናትህ። ጫት በጣም መርዝ እየፈታ ያላ መልእክተኛ ሰለላሁ ዐለይሂ ወሰለም ስም እና ያላህን ስም አትጥራ። ይሄንን በደንብ አድርገን መለየት አለብን። እንደዚሁም ደግሞ መውሊድ በእውነት የረሱል ሰለላሁ ዐለይሂ ወሰለም እኛን በትክክል ሞዴል ሆኑን እንጂ የመለያያ ምክንያት አይደሉም። እኛ በጣም በሚገርም ሁኔታ ሰሃቦችን ቁጭ አድርገን ስንስላቸው እነዛን ጀግኖች፣ እነዛን አንበሶች፣ እነዛን ሰሚዕና ወአጣዕና ሰማን ሰራን የሚሉ ሰዎችን እስቲ ቁጭ አድርገናቸው መሀላቸው በርጫ አስገብተን ከበሮ ይዘን ከዛ በኋላ ያለ መልእክተኛም እያጨበጨቡ እናስባቸው እስቲ። ይሆናል አይሆንም፣ በቃ ለአቅም ሁሉ አይበቃም። ስለዚህ የእነሱ ሞዴል አይደለም። ስለዚህ እሷንም እቤት ውስጥ አርጋት፣ የእስልምና አንድ አካል ነው አትበል ብሎ በደንብ ማስተማር ግድ ይላል። ሀቅ ነውና በአፍንጫውም በኩል በጉሮሮም በኩል እንዲወስደው መግፋት አለብን፣ ግዴታ ነው። ይህንን ለማስታወስ ነው። እንግዲህ ያው ስቱዲዮአችን ተጀምሯል። መዶሻ ምናምን ሲቀጠቀጥ እየሰማችሁ ነው አይደል እንዴ? እንዴ ሞረና ነሻጣ ምናምን አይመጣም እንዴ? አረ ነሽቱ። 0944 099657 ነው ስልኬ፣ የቀጥታ ሞባይል ስልኬ 0944 099657 ላይ በቀጥታ ስልክም እንደዚሁም ደግሞ በዋትስአፕ አድራሻ ማግኘት ትችላላችሁ። በባንክ አካውንት በቃ ስቱዲዮ ልንገባ ነው። ድጋፍ እያደረጉልን ወንድሞች በዱዓም እያበረታቱን ነው። በጣም ደስ የሚል ነው። ድጋፍ ማድረግ የምትችሉ እንግዲህ ድጋፋችሁን ለግሱን ኢንሻአላህ።